ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ዛሬ ደግሞ 34 የአማርኛ ቪዲዮዎችን ልሰራላችሁ የመጀመሪያውን ይዤላችሁ መጥቻለሁ። ባለፈው እንደምታስታውሱት የተቆራረጠ ሳይሆን ሙሉ ቪዲዮውን ባንድ አድርጌ ከሀ እስከ ፐ ያሉትን ቪዲዮዎች እንትን ፊደላቶች ሰርቼላችኋለሁ። ዛሬ ደግሞ ለጥራት እንዲያገለግላችሁ በማሰብ ሀ ፊደልን በተለያየ መንገድ እናጠናታለን ማለት ነው። Subscribe፣ like እና share እያደረጋችሁ ትጠብቁናላችሁ። ነገ ደግሞ ለ ሐመሩ ሐ መ እያልን 34 እያንዳንዱ ፊደል አንዳንድ ቪዲዮ ለእናንተ እንዲያዛችሁ እያደረጉ እሰራላችኋለሁ ማለት ነው። So without further ado, let's go to the video። እሺ፣ ሃን መጻፍ ነው። ሀ ሁ ሂ ሃ ሄ ህ ሆ። ሃ ሁ ሂ ሃ ሄ ህ ሆ። Okay፣ አሁን ደግሞ ምንድን ነው የምናደርገው? ከዚህ ወደዚህ ላስቆጥራችሁ። ሆ ህ ሄ ሃ ሂ ሁ ሃ። Okay፣ ይህን ካልኳችሁ በኋላ ደግሞ አሁን እንዴት እንደምታጠኑ ነው የምነግራችሁ። አሁን አንዴ ብቻ ስላልነው ላይገባን ይችላል። አንዴ ብቻ ስላልነው ላይገባን ስለሚችል ደጋግመን በተለያየ መንገድ መሞከር አለብን። እኔ እያሳየኋችሁ ያለሁት ልክ እናንተም እንደዚህ ብታጠኑ ይገባችኋል የሚለውን ለማሳየት ነው። አሁን ደግሞ እየዘለልኩልላችኋል። ለምሳሌ ሀ ይችን ሙሏት፣ እናንተ ጻፏት እስኪ። ሂ ይችን እናንተ ሙሏት። ሄ እችን እናንተ ሙሏት። ሆ። ሃ ሁ ሂ ሃ ሄ ህ ሆ። አሁን ለብቻችሁ ደብተር ላይ ልክ በዚህ መንገድ ብትለማመዱ የበለጠ ውጤታማ ትሆናላችሁ ማለት ነው። እሺ፣ አሁን ደግሞ አሁን ያልጻፍኳቸው ይሄን ልዝለለውና ሁ ይሄን ዘለዋለሁ፣ ሃ ይሄን ዘለዋለሁ፣ ህ ይሄን እዘለዋለሁ። አያችሁ፣ ልክ አሁን ዘላለሁ፣ አሁን እጽፋለሁ ድጋሜ እንደዚህ እያቀነባበርኩ ማለት ነው። Okay፣ አሁን እንግዲህ እነዚህኞቹን ከሰራችሁ በኋላ ምንድነው ማድረገው? እያያችሁ ነው አሁን የምጽፉልኝ፣ ችግር የለውም። እሺ፣ መጨረሻ ላይ እስከ ሰባት ልጻፍ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። የአማርኛ ፊደሎች ሰባት ናቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ወደ ጎን ስንቆጥራቸው። ስለዚህ አሁን እስከ ሰባት ጽፌላችኋለሁ። እኔ የምጠራውን ፊደል ከስሩ ትጽፋላችሁ። ለምሳሌ ሰባት እንትን ምንድን ነው ሆ ብዬ ብጠራ ሆን ምጽፉልኝ የቱ ጋ ነው? ሆን ምጽፉልኝ እዚች ጋ ነው። ሆ አያችሁ፣ ሰባት ስል እንትን ሆ ስል ሰባት ጋር ትጽፏታላችሁ። እሺ፣ ሁ ብዬ ስጠራ ሁ ብዬ ስጠራ እዚች ጋር ትጽፋላችሁ። ሁ ብዬ ስጠራ እዚች ጋር። ልክ አሁን እኔ አሁን ምንድነው እያሳየኋችሁ ያለሁት እናንተ እንደዚህ ማጥናት አለባችሁ እያልኳችሁ ነው። አሁን ቤታችሁ ደብተራችሁን የሆነ free ስትሆኑ ደብተር ላይ ልክ በዚህ መንገድ መለማመድ። በቃ አንዳንድ ልጆች ፊደሎችን ለያለው ግን መጻፍ አልችልም ትላላችሁ። እየለያችሁት መጻፍ ማትችሉ በተለያየ መንገድ ስለማትሞክሩት ነው። ስለዚህ ለዛ መፍትሄው እንደዚህ እያደረጋችሁ መሞከር ነው ማለት ነው። ለምሳሌ ከዛ ሀ ብዬ ብጽፍ የመጀመሪያው እዚህ ላይ ልጽፉልኝ ትችላላችሁ። ሌላኛው ሀ አራተኛዋም ሀ ስለምትባል እዚህ ላይ ልጽፉልኝ ትችላላችሁ ማለት ነው። ሀ። እሺ፣ አሁን ሄ ብዬ ብጠራ ሄ ስንተኛ ነች? ሀ ሁ ሂ ሃ ሄ። ሄ ማለት አምስት ነች። ስለዚህ እዚች ላይ ታስቀምጣላችሁ ማለት ነው። ህ ህ ብዬ ስጠራ ህ ስንተኛ ነች? ስድስተኛ ነች። ስለዚህ ህ ህ። እሺ፣ ሂ ሂ ሂ ብዬ ስጠራ ደግሞ እዚች ጋር አሁን ሙሉ ጻፍኩታ። ሀ ሁ ሂ ሃ ሄ ህ ሆ። ከፈጠንኩባችሁ ይቅርታ፣ ማለት እያቆማችሁ ማየት ትችላላችሁ። በ comment ም በቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ እየመጣችሁ ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። So በዚህ መንገድ ብትሞክሩ የተሻለ ቶሎ መያዝ ትችላላችሁ። ሌሎችንም 34ቶችንም ፊደላቶች በዚህ መሰረት ማየት እንችላለን። አሁን ደግሞ እኔ ስጠራላችሁ እናንተ ትጽፉልኛላችሁ። ያው እዚህ ላይ ስንት አለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ሰባት ቦታ አለና ስለዚህ ሀ ሀ ስል ትጽፉልኛላችሁ። ልክ አሁን በ order ነው፣ በቅደም ተከተል ስጠራላችሁ እናንተ ትጽፋላችሁ ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ። በጣም ጥሩ። ስለዚህ አሁን ልክ እዚህ ላይ ሀ ስል እዚህ ጋር ሀ ትላላችሁ። ሁ ስል ሁ፣ ሂ ስል ሂ፣ ሃ ስል ሃ፣ ሄ ስል ሄ፣ ህ ስል ህ፣ ሆ። ሀ ሁ ሂ ሃ ሄ ህ ሆ። በጣም ጥሩ። ስለዚህ አሁን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት በስድስት አይነት አይተናል። ሰባተኛ ቃላት ልመስርትባቸው። ለምሳሌ ሀ ሀብታም፣ ሀብታም፣ ሁ ሁ ሁለት፣ ሁለት፣ ሂ ሂ ሂደት፣ ሂደት፣ ሂ ሂደት፣ ሃ ኃይል፣ ሃ ይ ል ሃ ኃይል፣ ሄ ሄደ፣ ሄ ደ፣ ህ ህፃን፣ ህፃን፣ ሆ ሆድ፣ ሆ ድ። ስለዚህ ይህን ሁሉ አማራጭ ተጠቅማችሁ ካነበባችሁና ከተማራችሁ በእርግጠኝነት ነው የምላችሁ በአጭር ጊዜ በሁለት ሰንበትና ከዛ ከ20 ቀን ባልበለጠ ጊዜ ውስጥ የአማርኛ ፊደላቶችን ጥንቅቅ አድርጋችሁ ማወቅ ትችላላችሁ ማለት ነው። እሺ ቤተሰቦች፣ ከዚህ በተጨማሪ ደግሞ በውስጥ መስመር ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ እየተገናኘ ማጥናት የምትፈልጉ በሳምንት 5 ቀን፣ በቀን ደግሞ ለአንዳንድ ሰዓት በሰዓት በእናንተ ሰዓት ምርጫ መሰረት እያጠናን ውጤታማ የሆነ ጊዜ እያሳለፍን እንገኛለን። የምትፈልጉ ካላችሁ በዚህ ስልክ ቁጥር ደውሉልን፣ ወይም ደግሞ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ያናግሩን። በዙም፣ በሚት እንዲሁም በተለያዩ አማራጮች እየተገናኘን በአጭር ጊዜ ውጤታማ እንድትሆኑ እናግዛችኋለን። ለዛሬ እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።